Hi፣ እንዴት ናችሁ ተመልካቾቼ? ዛሬም በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። በ accounting and finance በ2015 የተፈተኑትን exit exam ከመልሱ ጋር፣ ሙሉ ጥያቄ ከመልሱ ጋር፣ ይሄም ከዚህ በፊትም ጥያቄዎች ተሰርተዋል። እኔም ሰርቼ ነበረ፣ የ2015ን ሰርቼ ነበረ። ነገር ግን ይሄም ቪዲዮ የሚለየው ነገር ምንድን ነው? ጥያቄውን መመለስ ብቻ ሳይሆን እያንዳንዳቸው ጥያቄ ከየትኛው ኮርስ እንደወጡና እያንዳንዳቸው ጥያቄ ደግሞ የትኛው chapter ላይ እንደወጡ። ያው እንደተለመደው subscribe፣ share እና like ማድረጋችሁን እንዳትረሱ። ስለዚህ especially ለጓደኞቻችሁም እንዲሁም share አድርጋችሁ እንዲጠቀሙ አድርጉት። ስለዚህ መጀመሪያ ላይ እንደምታውቁት ያው እነዚህ ኮርሶች የ exit exam ኮርሶች ናቸው። Totally ከእያንዳንዳቸው ኮርሶች ደግሞ እንደ blueprint በ Ministry of Education በተዘጋጀው መሰረት ከእያንዳንዳቸው ኮርስ የሚወጡ ጥያቄዎች ተቀምጠዋል። Totally የእነዚህ ጥያቄዎች combination 100 ጥያቄ የሚሞላ ብሎ ተስቀምጠዋል። ስለዚህ በዚህ ቪዲዮ ደግሞ ማሳየት እያንዳንዳቸው ኮርሶች እንደተባሉት፣ ለምሳሌ እንደተባሉት እያንዳንዳቸው ኮርሶች fundamental 1, 2, intermediate፣ advance፣ cost፣ FM 1, FM 2, auditing 1, auditing 2 የሚባሉ እያንዳንዳቸው ኮርሶች የተቀመጠላቸው number አለ። ስለዚህ ከዚህ ጥያቄ ይሄን ያህል ይወጣል በሚል ማለት ነው። ስለዚህ ለምሳሌ fundamental ብናይ ሰባት ጥያቄ ይመጣል ብሎ ነበረ። Fundamental 2 ላይ ስምንት ይመጣል ብሎ ነበር። Intermediate 1 ላይ ስድስት፣ ከዛ በኋላ intermediate 2 ላይ ደግሞ እንዲሁም ደግሞ ሰባት ይመጣል ብሎ ነበር። እያንዳንዳቸው ላይ እዚህ ተቀምጧል ማለት ነው። ከዛ በኋላ የነዚህ ሁላ ድምር ደግሞ 100 ይመጣል ብሎ አስቀምጦ ነበረ። ይሄ በ Ministry of Education የተዘጋጀው blueprint ነው ማለት ነው። ስለዚህ ይህንን የተዘጋጀውን blueprint የ2015ን exit exam በመስራት መጨረሻ ላይ ሊሰራላቸው የፈለኩት ነገር ምንድን ነው? በዚህ ቪዲዮ መጨረሻ ላይ ከእያንዳንዳቸው እነሱ Ministry of Education ያስቀመጠው curriculum እና ወይ ደግሞ blueprint እና አሁን እነሱ እያወጡበት ያለው የጥያቄ number እኩል ነው ወይስ አይደለም የሚለውን ለማወቅ ወይ ደግሞ ተመሳሳይ ነው አይደለም የሚለውን ለማወቅ ነው ማለት ነው። ተጨማሪ ደግሞ በዚህ ቪዲዮ መጨረሻ ላይ አንድ ነገር ነግራችኋለሁ። በ2015 የተፈተኑ ጥያቄዎች በ2016 exit exam re-exam ላይ የመጡ የስምንት ጥያቄዎች አሉ። ወይም ከተለያዩ ኮርሶች የመጡ ተመሳሳይ ባይባሉ ከአንድ area እና አንድ ተመሳሳይ የሆኑ ጥያቄዎችን መጥተዋል። ከ advance የመጡ አሉ፣ ከ auditing የመጡ አሉ። እነዚያ ጥያቄዎችን እነማን ናቸው የሚለው የተደጋገሙ ጥያቄዎችን ደግሞ መጨረሻ ላይ የማሳያችሁ ይሆናል ማለት ነው። ያው አሁንም ወደ ቪዲዮ ከማለፋችን በፊት ከእያንዳንዳቸው የመረጥኩትን ኮርሶች በደንብ አሳያችኋለሁ። ኮርሱን ጽፌበታለሁ፣ chapter ኡን ጽፌበታለሁ። ስለዚህ እያንዳንዳቸውን ማየት ትችላላችሁ። ያው እንደተለመደው አሁንም ድጋሚ ጠይቃችኋለሁ፣ subscribe አድርጉ፣ like አድርጉ፣ ቪዲዮ ለብዙ ሰው እንዲዳረስ ማለት ነው። እያንዳንዱ ጥያቄ እዚህ ጋር መልሱ ስመለስ ያው መልሱ display የሚሆነው ከትንሽ ሰከንድ በኋላ ስለሆነ እናንተም ባነበባችሁት የራሳችሁን እያያችሁ ራሳችሁን evaluate እያደረጋችሁ ምን ያህል ኮርሱ እንደተረዳችሁ ማየት ትችላላችሁ። ስለዚህ አትዘናጉ፣ ጊዜ በጣም ደርሷል። ከአንድ ወር ከምናምን ነው የሚቀረው። ስለዚህ በጣም ዝግጅት ይፈልጋል። እስካሁን ኮርስ ላይ ያላችሁ ልጆች አላችሁ፣ ባካችሁን ኮርስ አንድ focus የሚፈልግ ነገር ነው፣ ልክ ነው። ከዛ በተጨማሪ ግን ነገር በጣም አስፈላጊ የሚሆነው ነገር exit exam ማለፍ ስለሆነ exit exam ኣችሁ ላይ ብዙ ጊዜያችሁን አሳለፉ። መልካም እድል እመኝላችኋለሁኝ። ወደ ቪዲዮ እንለፍ።